ምዕራፍ 8 ላይ ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም። ብዙ ፍቅር ካለ ብዙ ውሃ ሊያጠፋው ስለማይችል ፍቅር ይዘልቃል። ፍቅር ሲኖር እግዚአብሔር በመካከላችን ይገባል። ኢየሱስ ጌታ ነው። መንግስተ ሰማያት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ጌታ ነው።
አሜን። እንደምን አደራችሁ። ሰላም ለእናንተ ይሁን ልበላችሁ። የጌታ ኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጌታ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። መዳን በክርስቶስ ኢየሱስ ብቻ ነው። አጠራጣሪ ያልሆነ የእውነት እውነት ኢየሱስ ያድናል። ስለዚህ ይህንን መድኃን ያዙ እንላለን። ዛሬ ቀን 7 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ እንግዲህ ደስ የሚያሰኘው መኃልየ መኃልይ ዘሰሎሞን ምዕራፍ 7ና 8ን ለጆሮአችሁ እናሰማና መኃልየ መኃልይ ዘሰሎሞን ዛሬ እንጨርሰዋለን ማለት ነው። አያችሁ፣ እግዚአብሔር ያስጀምራል፣ እግዚአብሔር ያስጨርሳል። ጽና፣ ጽኚ፣ ጽኑ። በእውነት የመጽሐፉ እውነት ከጀመራችሁት አቁሙ አቁሙ የሚል አይደለም። የመጽሐፍ ቅዱስ እውነት ማለት ነው። መጽሐፍ ቅዱስን ለትውልድ ከማስተማር ባሻገር በዚህ ምድር ላይ የሚያረካ የሚያስደስት ምንም ነገር የለም። ስለዚህ እኛ ረክተናል፣ እኛ ተደስተናል። ዛሬ መኃልየ መኃልይ ዘሰሎሞንን ጨርሰናል። ነገ ደግሞ ነቢዩ ኢሳያስን እንጀምራለን። እሱንም ደግሞ እንጨርስና እንቀጥላለን ኤርሚያስን። ኢየሱስ መድኃኔዓለም ጌታ ነው። አያችሁ፣ የእግዚአብሔር ጸጋ ተትረፈረፈልን። መጽሐፍ ቅዱስ ሲናገር ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው እንደዚህ ብሎ ተናገረ። ምን ብሎ ተናገራቸው? የጸጋ ስጦታ በጣም ልዩ ነው አለ። እኛ ጋር በእውነት በኢትዮጵያ ያለው የጸጋ ስጦታ ልዩ ነው። በተለይ ለአዶናዮች እግዚአብሔር ለእኛ በጣም የሚያስገርም የጸጋ ስጦታን አብዝቶልናል። የጸጋ ስጦታ ስለበዛልን መጽሐፍ ቅዱስን በአደባባይ አንብበን የመጨረስ ፕሮግራም ይዘን እንግዲህ አሁን 17 መጽሐፍ 16 መጽሐፍ አካባቢ ነው የሚቀረን ልንጨርሰው ከ66ቱ ማለት ነው። ስለዚህ በዓለም ዙሪያ ይህንን ወንጌል የምትሰሙ ሁሉ አይታችሁ ዝም አትበሉ። ይህንን ወንጌል ደግፉ፣ ይህንን ወንጌል አበረታቱ። ወንጌል ይቀጥላል፣ ወንጌል ይቀጥላል፣ ወንጌል ይቀጥላል። ወንጀል ይጠፋል፣ ወንጌል ይቀጥላል። ስለዚህ ደስተኛ ነን። ዛሬ መኃልየ መኃልይ ዘሰሎሞን እንጨርስ ያደረገውን ጌታ እናመሰግናለን። በደሙ ተሸፍነናል እኛ፣ እናንተ በደሙ ተሸፈኑ። በዓለም ዙሪያ ሁሉ የምታዩ ይህንን ወንጌል የምታዩ እናንተ እንድታስፋፉ ጸጋ ይብዛላችሁ። በኢየሱስ ስም ክፉ የታሰረ ይሁን፣ በሽተኛ ይፈወስ፣ ያዘነ ይጽናና፣ ያጣ ያግኝ። የእግዚአብሔር ልጅ የኢየሱስ ሰላም በኢትዮጵያ ላይ ይሁን። አሜን። እንግዲህ ከምዕራፍ 7ና 8 ከያዝኩላችሁ ነጥቦች ከአምስቱ ነጥቦች አንደኛውን ልበላችሁ። መጀመሪያ ወደ ወይኒ ቦታ ማልደን እንሂድ፣ ወይኑ አብቧል፣ አበባውም ፍሬን አንዠርግጓል፣ ሮማኑም አፍርቶ እንደሆነ እንይ። ሶስት ነገሮችን ነው የሚናገረው እዚህ ጋር። ወደ ወይኑ ቦታ ሄደ፣ ወይኑ አብቦ አየ፣ አበባውን ፍሬን አንዠርግጎ አየ፣ ሮማኑም አፍርቶ አየ። አያችሁ፣ እኒ የዘራነውን ዘር የምናጭድበት ጊዜ ደርሷል። አንደኛ መልእክቴ ነው። አብቦ አፍርቶ አንዠርግጎ እናያለን። ደስተኞች ነን በዚህ። ኢየሱስ መድኃኔዓለም ጌታ ነው። ስለዚህ ፍሬው አፍርቷል፣ የምናጭድበት ሰዓት መጥቷል። አንደኛ መልእክቴ ነው። ሁለተኛ መልእክቴ ቁጥር 5 ላይ ምዕራፍ 8 ቁጥር 5 ላይ እንደዚህ ይላል፣ በውዷ ተደግፋ ከምድረ በዳ የምትወጣ ይቺ ማን ናት? አያችሁ፣ እዚህ ጋር በጣም ጠንከር አድርጌ ልናገር እፈልጋለሁ። ሁለተኛ መልእክቴ ላይ በማን ላይ ነው የተደገፋችሁት? ሰው ላይ ከተደገፋችሁ አበቃ፣ ይወድቃል። አንዱ ዓለም ዞር ቢል ይወድቃል። በብራችሁ አይሁን፣ በወርቃችሁ አይሁን፣ በብሔራችሁ አትደገፉ። በምድረ በዳ ላይ እንኳን ብትሆኑ በውዳችሁ ተደገፉ። ሁለተኛ መልእክቴ ነው። ሌላን ነገር አትደገፉ። ሶስተኛ መልእክቴ እንደዚህ ይላል። በጣም የሚያስደንቅ ነው። ፍቅር እንደ ሞት የበረታች ናት። ፍቅር እንደ ሞት የበረታች ናት፣ ቅናትም እንደ ሲኦል የጨከነች ናት ይላል። ፍቅር በጣም ጉልበት አለው። ቅናት ደግሞ ወደ ሲኦል ነው የሚያደላው። ስለዚህ ፍቅርን በጣም አድርጋችሁ ጠንካራ የበረታ ፍቅር፣ እስከ መጨረሻው የሚጸና ፍቅር፣ ፍቅር ከሆነው ከእግዚአብሔር ጋር ይኖራችሁ። ሶስተኛ መልእክቴ ነው። አራተኛ መልእክቴ ቁጥር 7 ላይ እንደዚህ ይላል፣ ብዙ ውሃ ፍቅርን ያጠፋ ዘንድ አይችልም።
እውነተኛ ፍቅር ካለ ምድሪቱ ላይ ያለ የጥፋት ውሃ እንኳን የሚመጣ ፍቅር ካለ ጸንተህ ትቆማለህ። ለዚህም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 እንደዚህ ይላል፣ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከዚህ ሁሉ የሚበልጠው ፍቅር ነው። አያችሁ፣ ፍቅር ምንም ሊያጠፋው የማይችለው፣ ፍቅር ምንም ነገር ላይጥለው የሚችለው ጉልበተኛ የእግዚአብሔር ኃይል ስለሆነ ፍቅርን ልበሱ። አራተኛ መልእክቴ ነው። አምስተኛ መልእክቴ ምስጋና ነው። እንግዲህ ይህንን መጽሐፍ እንድናነብ እንድንጨርስ የረዳንን እግዚአብሔርን ዝቅ ብለን እናመሰግነዋለን። ስለ ሁሉ አመስግኑ። አምስተኛ መልእክቴ ነው። ጅማሬያችን ታናሽ ነው፣ ፍጻሜያችን እጅግ እንደሚበዛ ምንም ጥርጥር የለውም። ነገር በጊዜው ውብ ተደርጎ ይሰራል። እግዚአብሔርን ስለ ሁሉ አመስግኑ። ኢየሱስ መድኃኔ ዓለም ጌታ ነው። የዲያብሎስ ስራ የፈረሰ ይሁን፣ ክፋትን የሚያደርግ የተመታ ይሁን። ኢየሱስ ያድናል። መንግሥተ ሰማያት እጅግ ቀርባለችና ንስሐ ግቡ። ለኢየሱስ ክብር ይሁንለት። ኢየሱስ ያድናል።
ኢየሱስ ክርስቶስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። በዚህ ማለዳ የምስራችን እናበስራችኋለን። ኢየሱስ ክርስቶስ ይወዳችኋል። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ክርስቶስ ያድናል። በየትኛውም ሁኔታ ውስጥ ብትሆኑ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እንደሚል ቃሉ ኢየሱስ ክርስቶስን በማመን ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ አምነን በመቀበል የዘላለም ሕይወትን እንድናገኝ መልእክታችን ነው። ኢየሱስ ክርስቶስ ያድናል፣ ከሳሾችም አያሰጥሟትም ይላል። አያችሁ፣ እግዚአብሔር ፍቅር ነው። ፍቅርን ደግሞ ምንም ነገር ሊያጠፋ አይችልም። ፍቅር ያሸንፋል። በምድራችን ላይ በኢትዮጵያ ላይ ፍቅር ለዘላለም ያሸንፋል።
ኢየሱስ ይወዳችኋል። መዳን በኢየሱስ ክርስቶስ ብቻ ነው። እውነት እነግራችኋለሁ፣ ክርስቶስ ኢየሱስ ሞቶላችኋል። ክርስቶስ ኢየሱስን በማመን መዳን ይቻላል። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ራሱን አሳልፎ ሰጥቷል። ወንድሜ የሚወድህ ነፍሱን እስከ መስጠት ነው። እህቴ የሚወድሽ ነፍሱን እስከ መስጠት ነው። በእርሱ የሚያምን አያፍርም ይላል። በክርስቶስ ኢየሱስ የሚያምን ሰው አያፍርም። ሕይወት ያለው ክርስቶስ ኢየሱስ ውስጥ ነው። እኛ ስለ ሃይማኖት አናወራም፣ የምናወራለት ግን አንድ አለ። ለሰው ልጆች ሁሉ ራሱን አሳልፎ የሰጠው ክርስቶስ ኢየሱስ ነው። መዳን ያለው በኢየሱስ ክርስቶስ ብቻ ነው። መንገዱ አንድ ነው፣ እርሱም ኢየሱስ ነው። ኢየሱስ ክርስቶስን እመኑ፣ ለዘላለም ትድናላችሁ። ከሲኦል ማምለጥ የሚቻለው ክርስቶስ ኢየሱስን በማመን ነው። ዋጋ ተከፍሎላችኋል። ክርስቶስ ኢየሱስ ዋጋን ከፍሎላችኋል። በመስቀል ላይ ክቡር የሆነውን ደም በማፍሰስ ዋጋን ከፍሎላችኋል። ወንድሜ አንተ ቀና ብለህ እንድትሄድ እሱ ዝቅ ብሏል። እሱ ተሰቅሎልናል። እሱ ዋጋ ከፍሎልናል። በእርሱ በማመን መዳን ይቻላል። ወንጌል ያሸንፋል። ወንጌል ነፃ ያወጣል። ኢየሱስ ይወዳችኋል። ኢየሱስ ራሱን አሳልፎ ሰጥቶናል። እንዲያው ስለሚወደን ነፍሱን ሰጥቶናል። በእርሱ በማመን መዳን ይቻላል። ወንጌል ያሸንፋል። ወንጌል ነፃ ያወጣል። ወንጌል እስራትን ይበጥሳል። ኢየሱስ ይወዳችኋል። ይህንን ጌታ ተንበርክከን ዝቅ ብለን ክብር ለሚገባው ለእሱ ክብርን እንሰጣለን። ዝቅ ያልነው የተንበረከክነው ክብርን ለሚገባው፣ ምስጋና ለሚገባው፣ ውዳሴ ለሚገባው ለታላቁ እግዚአብሔር ክብርን እንሰጣለን። ኢየሱስ ይወዳችኋል። መዳን ያለው በኢየሱስ ብቻ ነው። ኢየሱስ ያድናል።
ኢየሱስ ክርስቶስ ብቻ ነው። ስለ ሁላችን በመስቀል ላይ የተሰቀለው ደሙን ያፈሰሰው ኢየሱስ ክርስቶስ ብቻ ነው። ወንድሜ ዋጋ ተከፍሎልሃል፣ እህቴ ዋጋ ተከፍሎልሻል። ስለዚህ ኢየሱስ ክርስቶስ የከፈለልን ዋጋ በገንዘብ የሚተመን አይደለም፣ በወርቅ የሚለካ አይደለም። ኢየሱስ የከፈለልን ዋጋ ራሱን በመስጠት ደሙን በማፍሰስ እስከ ሞት ወዶናል። ስለዚህ ያ ኢየሱስ ክርስቶስ በፍቅር ከወደደን እኛ ከወዴት ነን? ወንድም ወንድሙን ስለምን ይጠላል ታዲያ? እስኪ ኢየሱስ ክርስቶስ ያስተማረን ፍቅርን ነው። ኢየሱስ ጥላቻን አላስተማረንም። ኢየሱስ ባስተማረን መሰረት ኢየሱስ በነገረን እንደዚሁ ደግሞ መጽሐፍ ቅዱስ እንደሚል እርስ በርሳችሁ በፍቅር ተዋደዱ፣ በፍቅር ኑሩ እንደሚል እስኪ በፍቅር እንኑር ብዬ አንደኛ መልእክትን አስተላልፋለሁ። ሁለተኛው መልእክት ደግሞ አንድነት ይኑረን። አንድ ላይ ሆነን ኢየሱስ ክርስቶስን ማመስገን አለብን። እንዴት ይባል መልካም በሆንም ክፉ በሆንም በዛም መካከል ኢየሱስ ክርስቶስ መከበር ስላለበት በአንድነት ሆነን ኢየሱስን እናክብረው። ሁለተኛው መልእክቴ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ክርስቶስ ብቸኛ ጌታ ነው። መዳን በኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል።